ክቡራን የአልፋ ቲዩብ ተከታታዮቻችን፣ ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። የኢየሱስ ክርስቶስ የስቅለት በዓል በመላው ኢትዮጵያና በውጭ ሀገራት ባሉ ኢትዮጵያውያን አብያተ ክርስቲያናት በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። በዓሉ በክርስትና እምነቶች በስግደትና በጸሎት ነበር ተከብሮ የዋለው። በተለይ በኢትዮጵያ ኦርቶዶክስ ቤተ ክርስቲያንና ካቶሊካዊት ቤተ ክርስቲያን በስግደትና በጾም የስቅለት በዓል የሚታወስ ሲሆን በወንጌላውያን ቤተ ክርስቲያናት ኅብረት በተለያየ ስነ ስርዓቶች ተከብሮ ውሏል። በዓሉ በተለያዩ ቤተ ክርስቲያኖች በሚካሄዱ መንፈሳዊ ዝግጅቶች የሚከበር ሲሆን ኢየሱስ ክርስቶስ የሰው ልጅን ለማዳን ሲል የተቀበላቸውን መከራዎች በማስታወስ መንፈሳዊ ትምህርቶችን ቀርበዋል። ከኢትዮጵያ በተጨማሪ በዓሉ በሌላው ዓለም በሚገኙ የክርስቲያን ማህበረሰብ ዘንድ በመከበር ላይ ይገኛል። አልፋ ቲዩብም ለመላው የክርስትና እምነት ተከታዮች መልካም የስቅለት በዓል እንዲሆንላችሁ ይመኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ለኢትዮጵያ እየተገነባች ያለችውን ሳተላይት ጎበኙ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን 70 ኪሎ ግራም ዘርፈ ብዙ የርቀት የህዋ ሳተላይት ዳሰሳ ETRSS 1 በቻይናው የህዋ ቴክኖሎጂ አካዳሚ በመገኘት ነበር ጉብኝቱን ያካሄዱት። በኢትዮጵያ የህዋ ሳይንስና ቴክኖሎጂ ኢንስቲትዩት ESSTI ስር ሳተላይትን በማደራጀት በቻይና መንግስት እርዳታ ወደ ጠፈር በሚቀጥለው ዓመት መጨረሻ ለማምጠቅ በዝግጅት ላይ መሆኗን በዚሁ ጊዜ ተገልጿል። ሳተላይቷ ለግብርና እቅድ፣ ለድርቅ ቅድመ ጥንቃቄና ለደን አስተዳደር የአየር ንብረት ሁኔታን ለመተንበይ እንደምታገለግልም የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። የትራንስ ኔሽን ኤርዌይስ ሄሊኮፕተር አደጋ ደረሰበት። ባለቤትነቱ የትራንስ ኔሽን ኤርዌይስ ሄሊኮፕተር ከቦሌ ዓለም አቀፍ ኤርፖርት ተነስቶ በመብረር ላይ እያለ ቦሌ ቡልቡላ አካባቢ ነበር አደጋው የደረሰበት። ሄሊኮፕተሩ አምስት መንገደኞችንና ሁለት አብራሪዎችን ይዞ እንደነበረ ነው ፋና ብሮድካስቲንግ ኮርፖሬት ያረጋገጠው። በዚህ አደጋ በመንገደኞችም ሆነ በአብራሪዎቹ ላይ ጉዳት እንዳልደረሰ የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ተናግረዋል። ይህ ሄሊኮፕተር በመኖሪያ ቤት ላይ መውደቁም ተነግሯል። የአደጋው ምክንያትና አጠቃላይ አደጋው ያደረሰው ጉዳት እየተጣራ እንደሚገኝ ነው የተነገረው። ትራንስኔሽን ኤርዌይስ የሚድሮክ ቴክኖሎጂ ግሩፕ ኩባንያዎች አባል እንደሆነ መረጃዎች ያመለክታሉ። ኢትዮጵያ በአሜሪካ በሁለት ሰዎች ግድያ ተጠርጥሮ የሚፈለገውን አቶ ዮሐንስ ነሲቡን ለዋሽንግተን አሳልፋ ልትሰጥ መሆኑ ተሰማ። በዩናይትድ ስቴትስ ቨርጂኒያ ግዛት በሁለት ኢትዮጵያውያን ላይ በተፈጸመ ግድያ ተጠርጥሮ በሀገሪቱ ፖሊስ የሚፈለገውን በትውልድ ኢትዮጵያዊ በዜግነት ደግሞ አሜሪካዊ የሆነውን አቶ ዮሐንስ ነሲቡ በዛብህን ኢትዮጵያ ለአሜሪካ መንግስት አሳልፋ ለመስጠት ወስናለች። የፌዴራል ጠቅላይ አቃቤ ሕግ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቀው የአሜሪካ የፍትህ ቢሮ የወንጀል ጉዳዮች ዲቪዥን በአሜሪካ ቨርጂኒያ ግዛት በሁለት ሰዎች ሞትና በሁለት የጦር መሳሪያን ያላግባብ በመጠቀም ወንጀሎች ግለሰቡ መጠርጠሩንና አሁን ላይ በኢትዮጵያ እንደሚገኝ በመግለጽ ተላልፎ እንዲሰጥ ጠይቋል። በኢትዮጵያ በኩል ጥያቄውን ለመቀበል የሚያስችል ማረጋገጫ ከአሜሪካ መንግስት በኩል እንዲሰጥ መደረጉን የፌዴራል ጠቅላይ አቃቤ ሕግ የሕዝብ ግንኙነት ዳይሬክተር አቶ ዝናቡ ቱኑ ተናግረዋል። በዚህም መሰረት የተከናወነው የወንጀል ምርመራ ውጤትን በሰነድ በማያያዝ አሜሪካ ማቅረቧን ነው ያመለከቱት። በሰነዱም ጠቅላይ አቃቤ ሕግ በቨርጂኒያ ግዛት ፌርፋክስ ካውንቲ ፍርድ ቤት ግለሰቡ መከሰሱንና በፈረንጆቹ ዘመን አቆጣጠር መጋቢት 23 ቀን 2017 ዓ.ም የእስር ትዕዛዝ እንደወጣበትም አረጋግጧል። በአዋጅ ቁጥር 943 ህዝባር 2008 አንቀጽ 6 ንዑስ ቁጥር 12 በወንጀል ጉዳዮች ላይ ዓለም አቀፍ ግንኙነትና ትብብር እንዲያደርግ የፌዴራል ጠቅላይ አቃቤ ሕግ በተሰጠው ስልጣንና ተግባር መሰረት ተጠርጣሪው ለአሜሪካ ተላልፎ እንዲሰጥ መጋቢት 25 ቀን 2011 ዓ.ም መወሰኑ ታውቋል።
ተላልፎ እንዲሰጥ ቢወሰንም ተፈላጊው ግለሰብ ዜግነቱ አሜሪካዊ መሆኑና ግድያ የተፈጸመባቸው ሁለት ሰዎች ኢትዮጵያውያን መሆናቸውን ከግንዛቤ በማስገባት መሆኑ ተመልክቷል። በተጨማሪም በኢትዮጵያ የወንጀል ሕግ መሰረት የተፈጸመውን ወንጀል የመዳኘት ስልጣን በዋናነት የኢትዮጵያ አለመሆኑንና ግለሰቡ ተላልፎ ከተሰጠ በኋላ የሰብአዊ መብቱ እንደሚጠበቅ ከአሜሪካ በኩል ማረጋገጫ መሰጠቱ ከግንዛቤ ተወስዷል። እንዲሁም በኢትዮጵያ በኩል ተመሳሳይ የትብብር ጥያቄ ለአሜሪካ ከቀረበ የጉዳዩን ይዘት በማየት ትብብር ከዋሽንግተን በኩል እንደሚደረግ ማረጋገጫ በመሰጠቱም ውሳኔው ተላልፏል ነው ያሉት። በሌላ በኩል በተለይ ከቅርብ ጊዜ ወዲህ በሁለቱ ሀገራት መካከል በፍትህ ዘርፍ እየተደረገ ያለው ግንኙነትና የትብብር መንፈስ አዎንታዊ መሆኑ ከግምት ውስጥ ገብቶ ግለሰቡ ተላልፎ እንዲሰጥ መወሰኑን አቶ ዝናቡ አስረድተዋል። በአሁኑ ወቅት ተጠርጣሪው ግለሰብ በኢትዮጵያ ውስጥ በቁጥጥር ስር የዋለ ሲሆን አሳልፎ ለመስጠት የሚያስፈልጉ ቅድመ ሁኔታዎች እየተሟሉ መሆኑን ለመረዳት ችለናል። በሞዛምቢክ አውሎ ንፋስ ጉዳት አደረሰ። በሰሜናዊ የሞዛምቢክ ኬንዝ የተሰኘው አውሎ ንፋስ የመሬት መንሸራተትን ሲያስከትል የሶስት ሰዎች ሕይወትን አጥፍቷል። ሀገሪቱ በቅርቡ በከባድ አውሎ ንፋስ ተጠቅታ እያገገመች መሆኑ ይታወቃል። የሞዛምቢክ ብሔራዊ አደጋ መከላከልና ልዩ ተቋም እንደጠቀሰው የ30 ሺህ ነዋሪዎች ተመሳሳይ አደጋ ይከሰታል በሚል ከመኖሪያቸው እንዲሸሹ ተደርጓል። ባለፈው ወር በተከሰተ የአውሎ ንፋስ አደጋ በመቶዎች የሚቆጠሩ ሰዎች ሕይወት ማጥፋቱን ነው ቢቢሲ የዘገበው። አውሎ ንፋሱ በሞዛምቢክ፣ በማላዊና በዚምባብዌ ከፍተኛ ውድመት እንዳስከተለና ከ900 በላይ ሰዎች መሞታቸው ዘገባው ያስረዳል። አሁን ላይ ንፋሱ ዝግ እያለ ቢሆንም በሀገሪቱ በቀጣይ ቀናት ከባድ ዝናብ፣ ጎርፍና የመሬት መንሸራተት ሊያስከትል እንደሚችል ነው ቢቢሲ ያስገነዘበው። በመጨረሻም ስፖርት። የእንግሊዝ ፕሪምየር ሊግ ውድድር የሻምፒዮንነቱ ፍጥጫ አጓጊ ሆኖ እንደቀጠለ ነው። ሊጠናቀቅ የሶስት ጨዋታ ዕድሜ የቀረው የእንግሊዝ ፕሪምየር ሊግ ውድድር የሻምፒዮንነቱ ፍጥጫ አጓጊ ሆኖ እንደቀጠለ ይገኛል። የ2018-19 የእንግሊዝ ፕሪምየር ሊግ ዋንጫን ማንቸስተር ሲቲ ወይስ ሊቨርፑል ነው የሚያነሳው የሚለው በስፖርቱ ቤተሰብ ዘንድ አጓጊ ሆኖ ቀጥሏል። በቀጣይ ዓመት በሻምፒዮን ሊጉ የሚሳተፈው አንድ ቡድን ማን ነው የሚለውም ሌላው የሚጠበቀው ነው። ፕሪምየር ሊጉን 35 ጨዋታዎች የተጫወተው ማንቸስተር ሲቲ በ89 ነጥብ ሊጉን እየመራ ይገኛል። ተመሳሳይ ጨዋታ ያደረገው ሊቨርፑል በአንድ ነጥብ አንሶ በ88 ነጥብ በሁለተኛነት ደረጃ ላይ ተቀምጧል። ማንቸስተር ሲቲ በቀጣዩ በርንሌይን፣ ብራይተንን ከሜዳው ውጪ፣ ሌስተር ሲቲን በሜዳው የሚያስተናግድ ይሆናል። ሊቨርፑል ዛሬ ከሃደርስፊልድ ጋር የሚያደርገው ጨዋታ ጨምሮ በሜዳው ወልቭስን፣ ከሜዳው ውጭ ኒውካስትልን የሚገጥም ይሆናል። ሻምፒዮን ከመሆን በተጨማሪ በሻምፒዮን ሊጉ ለመሳተፍ ቼልሲ፣ ማንቸስተር ዩናይትድ፣ አርሰናል እያደረጉ ያለው ፉክክር ሌላኛው ከፍተኛ ግምት ያገኘው ነው። በፕሪምየር ሊግ ቼልሲ በ67፣ አርሰናል በ66፣ ማንቸስተር ዩናይትድ በ64 ከ4 እስከ ሰባተኛ ደረጃ ተቀምጠዋል። ፕሪምየር ሊጉ ዛሬ ቀጥሎ የሚውል ሲሆን ሊቨርፑል መውረዱን ካረጋገጠው ከሃደርስፊልድ ጋር ይጫወታል። እሁድ ማታ ከምሽቱ 12 ሰዓት ከ30 ማንቸስተር ዩናይትድ ከቼልሲ የሚያደርጉት ጨዋታ የሳምንቱ ተጠባቂ ጨዋታ ነው። በሊጉ ሃደርስፊልድ እና ፉልሃም መውረዳቸውን ያረጋገጡ ሲሆን ካርዲፍ ሲቲ እና ብራይተን ሳውዝ አምፕተን ላለመውረድ እየታገሉ ይገኛሉ። ስተርሊንግ የጸረ ዘረኝነት ሽልማትን አገኘ። እንግሊዛዊው የማንቸስተር ሲቲ አማካኝ ወጣት ተጫዋች ራሂም ሻክሚል ስተርሊንግ ዘረኝነትን በመጸየፍና በመቃወም በሚያደርጋቸው እንቅስቃሴ በቢቲ ስፖርት ኢንዱስትሪ ሽልማት ትላንት ከእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌትስ እጅ ተቀብሏል። ስተርሊንግስ እርሱ ላይ፣ ሌሎች ጥቁር ተጫዋቾች ላይ፣ በደጋፊዎች፣ በሚዲያዎችና በሌሎች ላይ የሚሰነዘሩ የዘረኝነት ትንኮሳዎችን በመቃወምና ድምፁን ከፍ አድርጎ በማሰማት ይታወቃል። ራሂም ስተርሊንግ ያገኘው ሽልማት ለወጣት ተጫዋቾች ምሳሌ ሊሆን እንደሚችል ተናግሯል። ለሚመጣው ቀጣዩ ትውልድ ምሳሌ የሚሆን ነገር ማስቀመጥ አለብህ ሲል የ24 ዓመቱ ተጫዋች አስታውቋል።
የእንግሊዝ ዋና አሰልጣኝ ጋሪዝ ሳውዝጌት የስተርሊንግ ተግባር በብሪታንያ ማህበረሰብ ዘንድ ትልቅ ተጽዕኖ እንዳሳደረ ጠቁሟል። ስተርሊንግ የ2019 የብሪቲሽ የ Ethnic Diversity Sports ልዩ ሽልማት በተጨማሪ በተያያዘው የፈረንጆቹ ሚያዝያ ወር መጀመሪያ የብሪታንያ ስፖርተኞች ኮከብ ተምሳሌት ሽልማትንም አግኝቷል። ተጫዋቹ በዘንድሮ የማንቸስተር ሲቲ የእንግሊዝ የውስጥ ውድድሮችና የአውሮፓ መድረክ ላይ ትልቅ ሚና እየተወጣም ይገኛል። የዕለቱ ዜናዎቻችን ይህን ይመስሉ ነበረ። በድጋሚ መልካም በዓል።